ሁላችሁም የምታውቁት የቃል ክፍል ነው። ክፍሉ እንዲህ ብሎ ይጀምራል። ሁላችሁም በጥሞና እንድትሰሙኝ በጌታ ፍቅር እለምናለሁ። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 ላይ እንዲህ ይላል። ከኋላ ያለውን ድምፅ pause የሚያደርግ ሰው ቢኖር ጥሩ ነው። ከዚህ በላይ ለሰው ልጅ መቼም መናገር ጥሩ ስለማይሆን ድምፄ ይሰማኝ እንደሆነ ከኋላ ድምፃችሁን የምታሰሙ የምትረብሹ ሰዎች የሚሰሩ ስራ ካለ ድምፃችሁን ቀንሳችሁ እንድትሰሩ በጌታ ፍቅር እናሳስባለን። ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1 እንዲህ ይላል። በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ሁላችንም አንገቶቻችን ዝቅ በማድረግ አብረን እንጸልያለን። እግዚአብሔር ከዚህ ቃል ክፍል የሚለን እንድንሰማ፣ ድምፁን እንዲያሰማ፣ እግዚአብሔር ማስተዋል እንዲያበዛ እንጸልያለን። እግዚአብሔር አምላካችንና አባታችን ሆይ፣ ዛሬ ምሽት እንደገና እናመሰግናለን። እግዚአብሔር ሆይ፣ ሁል ጊዜ ልትመሰገን የተገባ አምላክ ነህ። በወንድማችን ተመስገንና በእህታችን ማርታ ሰርግ ላይ ሁላችንም ተገኝተናል። በሰርጋቸው ቀን ስምህን እናመሰግናለን። ስምህን ከፍ ከፍ እናደርጋለን። ከዛሬ ጀምሮ እስከ ለዘላለም ስምህ ብሩክ ይሁን። መሰብሰባችን ጌታ ሆይ እነሱን ለማስደሰት ብቻ ሳይሆን አንተ የምትከበርበት፣ አንተ ያለበት፣ የአንተ ህልውና የሚሰማበት ፕሮግራም እንዲሆን በኢየሱስ ጸልየናል። ይህንን ፕሮግራም በተለያየ ሁኔታ ሊያውክ፣ ሰላም የሚነሳ፣ በረቀቀ ስልት የሚሰራ የትኛው መንፈስ ቢኖር ባለበት ጸጥ በል። ያለንን ጊዜ እንድትባርክ ጸልየናል። በጌታ በኢየሱስ ስም አሜን። አሁን ያነበብኩትን የእግዚአብሔርን ቃል ክፍል ሁለተኛ ሳሙኤል ምዕራፍ 3 ቁጥር 1ን አንብቤ ያለውን አንድ ቁጥር ብቻ ነው ዛሬ እንድንከፋፈል ውስጤ ላይ ሞላው። አሁን እንደሰማችሁት በሳኦል ቤትና በዳዊት ቤት መካከል ብዙ ዘመን ጦርነት ሆነ። የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ይህ ክፍል ለሁላችንም አዲስ አይሆንም። ብዙ ጊዜ አንብበናል፣ ብዙ ጊዜ ተሰብከናል፣ ብዙ ጊዜ ሰብከናል። ቢሆንም የእግዚአብሔር መንፈስ በሰርግ የሚሆን በተለያየ አጋጣሚ ቦታ ሁሉ እሱ በሚያውቀው ጊዜ ለእኛ አጋጣሚ በሚመስልበት ቦታ ሁሉ ላይ እንድንናገር የሚያዘውን ክፍል እንናገራለን። እንደሰማችሁት ስለ ሁለት ቤተሰብ ያነሳል፣ ወይንም ስለ ሁለት ቤት። አንደኛው ስለ ዳዊት ቤት ያነሳል፣ ሁለተኛ ደግሞ ስለ ሳኦል ቤት ያነሳል። እንደሰማችሁት ብዙ ዘመን በሁለቱም ቤተሰብ መካከል፣ በሁለቱም ቤት መካከል ጦርነት ነበር ይላል። ጦርነት መኖሩ ብቻ ሳይሆን የዳዊት ቤት እየበረታ የሳኦል ቤት ግን እየደከመ የሚሄድ ሆነ ይላል። ከዚህ ክፍል እንድንማር የፈለግኩት የዳዊት ቤት የበረታበት ምስጢር ምንድን ነው? የሳኦል ቤትስ የደከመበት ምክንያት ምንድን ነው? ዛሬም በተለያየ field ኦች ላይ የሚያደክሙና የሚያበረቱ የሚያደክሙ ነገሮች አሉ። ግን ምንድን ነው? የዳዊት ቤት ለምን በረታ? የሳኦል ቤት ለምን ደከመ? ሁላችሁም እንደምታውቁት ዳዊት በዕድሜ 80 ዓመት ያልሞላን ዘመን የኖረ ቢሆንም በጣም ትላልቅ ነገሮችን ሰርቶ ያለፈ ጀግና ነው። ከብሉይ ኪዳን ጀምሮ እስከ አዲስ ኪዳን ስሙ ከተጠቀሱ ሰዎች መካከል አንዱ ዳዊት ነው። ያ ብቻ አይደለም። በዘመኑ የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ የተባለው ሰው እሱ ነው። እሱ ብቻ አይደለም፣ እግዚአብሔር እንደ ልቤ ያለው ሰው ዳዊት ነው። ታዲያ የዳዊት ቤት ለምን በረታ? የሳኦል ቤትስ ለምን ደከመ? ዛሬ ለብርታታችን ምክንያት ምንድን ነው የሚሆነው? ለውድቀታችንስ ምክንያት ምንድን ነው ሊሆን የሚችለው? ስለ ሳኦል ቤት ድካም አነሳለሁ። ሳኦል ቤት ለምን ደከመ? ሳኦል ቤትን ያደከመበት ምክንያት ምንድን ነው? የሳኦልን ቤት ያደከመው የድካሙ ምክንያት ምንድን ነው ካላችሁ ሁላችሁም እንደምታውቁት ጥቂት ሀሳቦችን አነሳለሁ ከሰዓት አንጻር።
አንደኛ ሳሙኤል ምዕራፍ 13 14 እስከ 15 የሚናገረው ሀሳብ አለ። እዛ ክፍል ደጋግሞ የሚያነሳ አንድ ሀሳብ አለ። እሱ ምንድን ነው ካላችሁ ከሳሙኤል ጋር ተነጋግሮ ሳሙኤል እንዲመጣ የተፈለገበት ዓላማ ነበር። በተፈለገው ቀን ሳሙኤል ሳይደርስ ቀር 7 ቀን ካለፈ በኋላ ትዕግስት አጥቶ መጠበቁ ለምን አስፈለገ? እኔ በራሴ ማድረግ አልችልም ብሎ ባልተፈቀደበት ነገሮች እጁን የዘረጋበት ክፍል እንደሆነ መጽሐፍ ቅዱስ ይናገራል። ይሄ ምንን ያሳያል ካላችሁ የልብ ኩራት። ሳኦል እግዚአብሔር ያላዘዘውን፣ ያልፈቀደውን፣ ያላለውን ለማድረግ የሚደፍር ደፋር ልበ ኩሩ ሰው ነበር። ስለዚህ አንደኛው የሳኦል ቤት የደከመበት አንዱ ምክንያት የልቡ ኩራት። ለጎረቤታችሁ ኩራት መጥፎ ነው ብላችሁ ንገሩት። እስኪ ንገሩ፣ ለጎረቤታችሁ ንገሩ። አይሰማም፣ አይሰማም። ሙሽሮችም ሚዜዎችም ተነጋገር። ለከ ኩራት መጥፎ ነው ያደክማል ተባባሉ። እስኪ ሁላችሁም።